ሰላም ጤና ፍቅር ውድ በመላው ዓለም ለምትገኙ የዩቲዩብ ቻናል የቤተሰቦች ለእናንተ ይሁን። ጸጋዬ አብራር ነኝ። ውድ ቤተሰቦችና ታዳሚያን፣ ዛሬ ወደ እናንተ እንግዲህ ለየት ባለና በተከታታይ በሚቀርብ ረዘም ባለ ስራ ነው የተከሰትኩት። በእንግሊዛዊ ጋዜጠኛና ደራሲ Eye of the Needle በሚል አርዕስት ስር እንግዲህ ከበርካታ ዓመታት በፊት ለንባብ በቅቶ በመላው ዓለም ተወዳጅነትን ያገኘ እንዲሁም ወደ በርካታ ቋንቋዎች ተተርጉሞ ለንባብ የበቃ ስራ በርከት ካሉ ዓመታት በፊት እንግዲህ በጋዜጠኛና ደራሲ ማሞ ውድነህ ደግሞ ተተርጉሞ በሀገራችንም ለንባብ በቅቶ ተወዳጅነትን ያተረፈ ነው። ይህ ስራ ረዥም ልቦለድ እንደመሆኑ በተሻለ መጠን የታሪኩ ጡዘት ወይም climax የሚሉት ማለት ነው ቀስ እያለ ከሚፈሰው ትረካ ተከትሎ የሚመጣና በርካታ የመቼት ልውውጦች ስላሉት ትኩረትና ተመስጦ እንግዲህ አብዝቶ ይሻል። ታሪኩ እንግዲህ የሁለተኛው የዓለም ጦርነት ጅማሮ እንድርድሮች ጋር ያው እንግዲህ በሀገራት መካከል የሚኖር ሻከሮትን ተከትሎ በርካታ ሀገራት ወደ ተለያዩ ሀገራት ሰላዮቻቸውን ይልኩ ነበር። ደከም ያሉ ሰላዮች ተይዘው በሞት ይቀጣሉ። ያው አንዳንዶቹ ደግሞ እንዲሰልሉ የተላኩበት ሀገር መንግስት በሚስጥር ያው ይይዛቸውና በሚስጥር ለሁለት ሀገራት እንዲሰልሉ አሊያም ሆነ ብለው የተሳሳተ መረጃ እንዲደርሳቸው ይደረግ ነበር። እና በዚህ ታሪክ እንግዲህ በጊዜው በአዶልፍ ሂትለር የሚመራው የጀርመን አምባገነን መንግስት ሰላዮች በስፋት የሚልክባቸው ሀገር አንዷ እንግሊዝ ነበረች። እንግዲህ ዛሬ በምንጀምረው ልቦለድ ውስጥ ሄነሪ ፋበር በሚል ስም ደራሲው የሚያስተዋውቀን ገጸ ባህሪ ወይም የቅርብ ሰዎች ደግሞ ዳይናዳል እያሉ ሲጠሩትም ልንሰማ እንችላለን። ወደ እንግሊዝ ከተላኩ ሻል ያሉ ሰላዮች አንዱ እንግዲህ ይሄ አሁን ከላይ የጠቀስነው ሄነሪ ፋበር ወይም ዳይናዳል በሚል ስም የምናውቀው ያው በተለያዩ ጊዜ ለተለያዩ ገጸ ባህሪያት ሰላይ እንደመሆኑ ስሙን እየቀያየረ ሊናገርም ይችላል። አንዳንድ ቦታ ላይ እንደዛ ልናገኝ እንችላለን። እና ይሄ ሰው እንግዲህ በዋና ገጸ ባህሪነት ተገኝቶ ለታሪኩም አንኳርና አስደንጋጭ የሆነ ክስተት በዚሁ በክፍል 1 ላይ እስኪፈጠር ያቆየንና እንግዲህ ነገ በክፍል 2 እንገናኛለን ማለት ነው። እንግዲህ ታሪኩ ከዚሁ ጀርመናዊ ሰላይና የሚደርስበትና የሚያደርሳቸው ልብ ሰቃይ ክስተቶች እንዲሁም እንዲሰልል የተላከበት እንግሊዝ ሀገር የጸጥታ ኃይሎችም የእሱን ዱካ ለማግኘት በሚያደርጉት እልህ አስጨራሽ ጉዞ ወዘተ እያለ ብቻ ያው እየጦዘና በጎንዮሽ ደግሞ ሌሎች የታሪክ ክሮች በአዳዲስ ምዕራፎች መጽሐፉ ላይ ማለት ነው ሌሎች የታሪክ ክሮች የሚያስይዙ አዳዲስ ገጸ ባህሪያት እያስተዋወቀን ይፈሳል ታሪኩና በተሻለ መጠን እንግዲህ ተመስጦና ትኩረታችሁን ለማግኘት በየክፍሉ መግቢያ ላይ ብቅ እያልኩ ስለ ምዕራፎቹ መጠነኛ ማስታወሻ ለመስጠት እሞክራለሁ። በየቀኑ ነው ወደ እናንተ በተመሳሳይ ሰዓት ለማድረስ ያቀድኩት ማለት ነው። በተቻለ መጠን ሰው ሾተላዩ ሰላይ ክፍል 1 እነሆ ለእናንተ ብያለሁ ውድ ቤተሰቦች። በ1944 ዓመተ ምህረት መጀመሪያ ላይ በደቡብ ምስራቅ ኢንግላንድ ውስጥ ተከማችቶ የነበረውን የባለ ቃል ኪዳኑ መንግስታት ግዙፍ ጦር ዝርዝር ሁኔታ ለማጥናት የጀርመን የመረጃ ድርጅት ቅጣጥኗን የወሬ ፍንጣቂ እየቀጣጠለ ማጥናት ጀምሮ ነበር። ልዩ ልዩ የፎቶግራፍ ማንሻ መሳሪያዎች ያጠመዱ ፈጣንና ቀላል አውሮፕላኖች ወደ አካባቢው እየላኩ የእግረኛ ጦር ሰፈርና እንቅስቃሴ፣ የአውሮፕላን ማረፊያዎችንና የመርከቦችን አሰላለፍ ፎቶግራፍ እያነሱ ያቀርባሉ። በዚያ ታላቅ የጦርነት ሰፈር ውስጥ ሲከናወን የነበረውን እንቅስቃሴ በዝርዝር ከሚመለከቱት ሁኔታዎች መካከል የጦሩ የበላይ አዛዥ የነበሩት ጀነራል ፖተን በሰፈር ውስጥ ሲዘዋወሩ ፎቶግራፎቹ ያሳያሉ። እግረኛው ጦር በየክፍሎቹ መካከል ሲያስተላልፏቸው የነበሩ መልእክቶች ጭምር በጀርመን ሰላዮች እየተለቀሙ ለመረጃው ክፍል ይተላለፋሉ። እንደ እውነቱ ከሆነ ግን በዚያ ታላቅ የጦር ሰፈር ውስጥ አንድም እውነተኛ ወታደር አልነበረበትም። መርከቦቹም እውነተኞች መርከብ አልነበሩም። የሬዲዮ መልእክቶቹም የሚያስተላልፉት አንድም ፍሬ ነገር አልነበረም። ጄኔራሉም የሚያዘምተው ግዙፍ ጦር ቀርቶ የሚልከው እንኳ አንድ ወታደር አልነበረውም። ሰላዮቹም ለሁለት ወገኖች የሚያገለግሉ ነበሩ። ዝግጅቱ በታላቅ ጥንቃቄና ስልት የተቀነባበረ ሊሆን ይችላል ተብሎ ያልታሰበ ወጥመድ ነበር። እርግጥ ነው በዚያ ዝግጅት ውስጥ በብዙ ሺህ የሚቆጠሩ እንግሊዛውያን ተሳትፏል።
በዚህ አካባቢና ሰፈር ላይም የጀርመን ሰላዮች እንደሚነጻጸሩበት ታምኖበታል። ካልተገኙም ደግሞ እንደ ተአምር የሚቆጠር ነበር። የዚያ ሁሉ ግዙፍ ዝግጅት ዋና ዓላማም ጠላትን ለማታለል ነበር። በዚያ ወጥመድ ውስጥ ከገባም የባለ ቃል ኪዳኑ ጦር በፖስ ደካሊስ በኩል አዝምቶ ኖርማንዲ ውስጥ እውነተኛውን ጦርነት ለመጀመርና ጠላትን አደናግሮ አደጋ ለመጣል እንዲያመች ለማድረግ ነበር። የማታለያው የጦር ሰፈርስ እንደዚያ ሆኖ ተዘጋጀ። ግን የጀርመን ሰላዮችስ በዚህ አካባቢ በእርግጥ ነበሩ? ከጦርነቱ በኋላ በተደረገው ጥናትና በተገኘው መረጃ እንደተረጋገጠው ግን በወቅቱ እንግሊዝ ሀገር ውስጥ ተሰማርተው የነበሩትን የጀርመን ሰላዮች አምስተኛው ዘርፍ እየተባለ ይጠራ በነበረው የእንግሊዝ የመረጃ ቡድን ተይዟል። ይህም የሆነው ገና ጦርነቱ ሳይጀመር በ1939 ዓ.ም. በገናናው ሰሞን ነበር። ከዚያም የተራረፉትንም ጥቂቶች የጀርመን ሰላዮች MI5 በተባለው የእንግሊዝ መረጃ ክፍል ተለቃቅሟል። ግን ያ የተቀለጣጠፈ የእንግሊዝ የመረጃ ድርጅት አንድ ሰላይ ከወጥመዱ አልገባለት ብሎ ይከታተለው ነበር። በምስራቃዊው የአንጀሊያ ክልል ውስጥ ለማየትና ለማወቅ የፈለጉትን ምልክት ጀርመኖች ሊደርሱበት እንደቻሉ ታውቋል። የማታለያ ስልት እንደተዘጋጀባቸው መጠርጠራቸው ታውቆላቸዋል። እውነተኛውንና ትክክለኛውን መረጃ ለማግኘት በአያሌው እንደጣሩበትም ተደርሶበታል። እንግዲህ እስከዚህ ድረስ የነበረው ጥልፍልፍ ትክክለኛው ታሪካቸው ሲሆን ከዚህ በኋላ የተጨመረው ግን ሀሳብ ወለድ ገጽታ ነው። ዞሮ ዞሮ ግን በዚህ ትረካ ውስጥ የቀረቡልን ገለጻዎች፣ አጋጣሚዎችና ቅንብሮች ሁሉ ሊደርሱ የሚችሉ ሁኔታዎች መሆናቸው ማናችንም ብንሆን መገመት አለብን። ካምበርሊ ሰሪ፣ ሰኔ 1977 ዓ.ም። ለ45 ዓመታት ያህል ታይቶ ያልታወቀ ክረምት አገሪቱን ዘፍዝፏታል። ቅዝቃዜ ሲባል እንደምን ያለ መሆኑም ወጣቱ ትውልድ ገና ማየቱ ነበር። የሀገረ እንግሊዝ ገጠሮች በረዶ ለብሰው የደም ስራቸው ወደ መገታቱ ደርሷል። ዘመናዊ መገናኛዎቻቸው ሁሉ ተቆራርጠው የዓለም ፍጻሜ የደረሰባቸው መስለዋል። በሀገሪቱ ውስጥ በርዝመቱ የሁለተኛነቱን እርከን የተጎናጸፈውና የለንደንን ከተማ መሀል ለመሀል ሰንጥቆ የሚፈሰው ታላቁ የቴምስ ወንዝም ቅዝቃዜ የሚያመነጭ ሆኗል። ሕዝቡና ዘመናዊ ጥበቡ እየተጋገዙ ያን የሚያንቀጠቅጥ ውርጭና በረዶ ለመመከት የሞት ሽረት ጥረት ቢያደርጉም ያ ከሰማያ ሰማያት ታዞ የተላከባቸው በረዶ ንቅንቅ አላለላቸውም። ታዲያ እንደዚያ ሆኖ የሰው ልጅ ከነመሳሪያው በተሸነፈበት የጥር ወር ላይ ከግላስኮ ወደ ለንደን ይጓዝ የነበረው ባቡር ለ24 ሰዓታት ያህል ሀዲዱን ከሸፈነበት የበረዶ ክምር ጋር ሲተናነቅ ቆይቶ አውስተን ከተባለው ጣቢያ ሲደርስ ታላቅ አድናቆት ለማግኘት ቻለ። መኪኖች ግን የባቡሩን ያህል ጉልበትም ሆነ ትዕግስት ባለማሳየታቸው ጥቅጥቅ ባለው ጉምና በበረዶ ክምር መካከል እየገቡ እርስ በእርሳቸው በመጋጨትና ከመስመራቸው በመውጣት በሕይወትና በንብረት ላይ ከፍተኛ ኪሳራ አድርሰዋል። በዚያ ወቅትና ምክንያት የተነሳ ሕዝቡ በመኪና ለንደን ውስጥ ከመዘዋወር ይልቅ በታንክ ወደ ጀርመን መግባት ይቀላል እያለ ይቀልድ ጀመር። ያ ከባድ ክረምት የአሸናፊነት ክብሩን እንደተጎናጸፈ ወጥቶ ጸደይ ሲገባ ሕዝቡ በደስታ ተቀበለው። በዚያ በሰማያዊ ሰማይም ግርጌ ባሎኖች መንሳፈፍ ጀመሩ። ወታደሮችም የእረፍት ጊዜያቸው ከቆነጃጅት ጋር እየተጣመሩ የለንደንን ጎዳናዎች ማጣበቡን ተያያዙት። በዚህ ወቅት የነበረችው ለንደን ታላቅ ጦርነት የገጠመ ሕዝብ መዲናነቷን ችላ ያለች መስላ ነበር። እርግጥ ነው የማስጠንቀቂያ ምልክቶችም ያስተጋቡ ነበር። ከተማዋና ነዋሪዋ እንደዚያ ፍንጥዝጥዛቸው በወጣበት ወቅትም በመካከላቸው አንድ ተመልካች ነበረባቸው። ሄነሪ ፋበር ይባላል። በብስክሌቱ እየተዘዋወረ የከተማዋን እንቅስቃሴ ይመለከታል።
ያ ጥናቱንና ትዝብቱንም የጀመረው ከዋተርሉ ጣቢያ ወደ ሃይጌት በማምራት ነበር። የሕዝቡ እንቅስቃሴና ጭውውት፣ በየሱቁም እየገባ የሚገዛቸው ዕቃዎች አይነት፣ መንግስት በየህንፃዎቹና ግንቦቹ የሚለጥፈው የፕሮፓጋንዳ ጽሑፍ፣ የሚተላለፉትን ማስጠንቀቂያዎች፣ ከጀርመን የጦር አውሮፕላኖች ወረራ ራሱ እንዲጠብቅ በየጊዜው የሚተላለፈውን ማስጠንቀቂያ፣ የተሽከርካሪዎቹን ብዛትና አይነት፣ ሕፃናት በየመዝናኛዎቹ ቦታዎች የሚያደርጉትን ፈንጠዝያ እየተከታተለ ይመዘግባል። ይሁንና ከከተማው እንቅስቃሴና በየፋብሪካዎቹ ከሚርመሰመሰው የፈረቃ ሰዓት ሰራተኛ ብዛትና ጭውውት ይልቅ በይበልጥ ማተኮር የጀመረውም በወታደሮች ሰፈሮችና እንቅስቃሴዎች ላይ ሆነ። ወታደሮች ከየሰፈራቸው እየወጡ በየባቡሮቹ እየተሳፈሩ የሚሄዱባቸው አቅጣጫዎች አይነ ልቦናውን ይማርኩታል። የሚለቅማቸውን ቅጣጥን ነገሮች ሁሉ በጽህፈት ቤቱ በልዩ መዝገብ እያቀነባበረ ወደሚፈልጉበት ይልካል። ከየቢሮዎችም ሰነድ እየለቃቀመ ያገናዝባል። እንደዚያ እያደረገ ሲያጠናቅራቸው ከነበሩ መረጃዎቹ 100,000 ጦር ወደ ፊንላንድ ሊዘምት እንደተዘጋጀ ያረጋገጠበትና ያስተላለፈበት መልእክትም ተገኝቷል። እርግጥ ነው ከጀርመን የአየር ኃይል ድብደባ ተጠንቀቁ የሚለው ምልክት የእንግሊዝ ባለስልጣኖች ለሕዝቡ ያስተላልፋሉ። ከዚያ ሌላ ደግሞ በጦርነት ወቅት ሊወሰዱ ስለሚገባቸው ስነ ስርዓቶችና ደንቦች የሚያብራሩ መልእክቶች በጦር ሰፈሮች መካከል ይቀለጣጠፋሉ። በየመጠለያ አካባቢዎች ህዝባዊ መዝሙሮች ይሰማሉ። ዘመናዊ ሴቶች የጋዝ መርዝ መከላከያ ባርኔጣዎች እየያዙ ይዘዋወራሉ። የጭውውቱ መነሻና መደምደሚያ ስለ ጦርነቱ አስከፊነትና በየምሽጎቹ ስላለው ከባድ ኑሮ ነበር። ወዲያው ደግሞ በድንገት ከጀርመን አየር ኃይል ወረራ ተጠንቀቁ የሚለው ማስጠንቀቂያ ይተላለፋል። ያ ሁሉ ግርግርና ቲያትር በዚያ ሁኔታ እንዲቀለጣጠፍ የተደረገው ግን ከምር አልነበረም፣ ለማስመሰልና ለማታለል ነበር። ሄነሪ ፋበርም ያን ሁሉ ሁኔታ በተለየ አኳኋን ይመለከተዋል። አዎ፣ ሰውየውም የተለየ ሰው ነበር። የተለየ ዓላማና ግዳጅ የነበረው ነበር። ብስክሌቱን እየጋለበ የአርሸዌ ጎዳና ወደሚባለው ቀናታ ቦታ ሄደ። ፍላጎቱም ከቀናቷ ላይ ሆኖ ዘቅዝቆ ለመመልከት ነበር። ብስክሌቱን የሚያሽከረክሩለት ሁለቱ ረዣዥም ቅልጥሞቹ ያለ ድካም ልክ እንደ ባቡር ፒስተን ይጣደፋሉ። በ39 ዓመት ዕድሜው ያችን ብስክሌት እንደዚህ አድርጎ በማሽከርከሩም የሚደነቅለት ችሎታ ነበር። እርግጥ ነው ስለ ዕድሜው ትክክለኛነት እንኳ መጠነኛ ውሸት ሳያክልበት አይቀርም። ቢሆንም ስለ ሌሎች ብዙ ጉዳዮች መዋሸቱን ስለሚያውቅበት አያስደንቅም። በየጊዜው ሊደረስበት የሚችሉትን አስቸጋሪ ሁኔታዎች ለመከላከል ሲል ያሻል። አዎ፣ የተሰማራበት ስራም ቢሆን እንዲዋሽ ያስገድደዋል። ወደ ኮረብታማው የሃይጌት አካባቢ ሲደርስ ላቡ በመንጨት ጀምሮ ነበር። በከፍተኛዋ ቦታ ከተሰሩት ህንፃዎች ለመኖሪያነት የመረጠውና የተከራየው ህንፃ ደግሞ ለንደን ውስጥ ከሚገኙት ታላላቅ ህንፃዎች አንዱ ነበር። በ19ኛው ክፍለ ዘመን የነበሩት እንግሊዛውያን ከበርቴዎች የሰሩት ያ ግዙፍ ህንፃ ለቅምጥሎች ብቻ ሳይሆን ለቤት ሰራተኞችም ጭምር እንዲደላ ተብሎ ከምድር ቤት እስከ ፎቅ ያሉ ክፍሎች ምቹዎች ናቸው። ምንም እንኳ ህንፃውና የተሰራበት ቦታ ለዚህ ሰው ፍላጎትና ኑሮ ምቹ ቢሆንም በእንግሊዞች ወጋ ወግ ደግሞ ተጠራጣሪና ስልቹም ነበር። በዚያ ህንፃ ውስጥ ከሚገኙት መኖሪያዎች መካከል በቁጥር 6 ውስጥ ሚስተር ሃሮልድ ጋርደን የተባለ ነጋዴ ይኖርበት ነበር። እርሱ ከሞተ በኋላ ባለቤቱ ትኖርበት ነበር። ሴትየዋ ባለ ርስት በመሆኗ በኑሮዋ ረገድ እጅግም የምትቸገር አትመስልም። ግን በዚህ አይነት ኑሮ በመገኘቷ መጠነኛ እፍረት የሚሰማት መስላ ለመታየት ትሞክራለች። ሄነሪ ፋበር ከዚህችው ሴትዮ መኖሪያ በላይ በኩል ባሉት ክፍሎች ነው ተከራይቶ የሚኖረው። ከክፍሉ መስኮቶች አንዱ ደግሞ ጣራ ገጠም በመሆኑ በስሩ ያሉትን መስኮቶች፣ ተዛነቦችና አካባቢዎች እንደ ልብ ያሳያል። በክፍሉ ውስጥ ውሎ የሚያድረው ከሰኞ እስከ ዓርብ ባሉ ቀናት ብቻ ነው። ቅዳሜና እሁድን የሚያሳልፈው ግን እርዝ በተባለው ቀበሌ ከሚኖሩ እናቱ ጋር መሆኑን ቤቱን ላከራየችውና ጎረቤቱ ለሆነችው ጋለሞታ ነግሯታል። ለእርሱ ይህን ምክንያት ሄነሪ ፋበር ከዚህችው ሴትዮ መኖሪያ በላይ በኩል ካሉት ክፍሎች ነው ተከራይቶ የሚኖረው። ከክፍሎቹ መስኮቶች አንዱ ደግሞ ጣራ ገጠም በመሆኑ በስሩ ያሉትን መስኮቶች፣ ተዛነቦችና አካባቢዎች እንደ ልብ ያሳያል። በክፍል ውስጥ ውሎ የሚያድረውም ከሰኞ እስከ አርብ ባሉት ቀናት ብቻ ነው። ቅዳሜና እሁድን የሚያሳልፈው ግን እርዝ በተባለው ቀበሌ ከሚኖሩት እናቱ ጋር መሆኑን ቤቱን ላከራየችው ጎረቤቱ ለሆነችው ጋለሞታ ነግሯታል። ለእርሷ ይህን ምክንያት ይስጥ እንጂ ብላክ ሄዝ በተባለ ሌላ ቀበሌ ለምትኖር ብቸኛ እመቤት ደግሞ ለአንድ የጽህፈት መሳሪያ ፋብሪካ የሽያጭ ክፍል ሰራተኛ በመሆኑ በሳምንቱ መጨረሻ ላይ ወደ ቤቱ ለመሄድ እንደሚቸገር አስመስሎ ነግሮ ከእርሷ ጋር ሁለቱን ቀናት እንዲያሳልፍ ፈቅዳለታለች። ስሙንም ቤከር እባላለሁ ብሏት ሁሉንም አምናው ተቀብለዋለች። ጎረቤቱ ጋለሞታ በመኖሪያዋ በራፍ በቆርቆሮችና በሸክላ ማስቀመጫዎች አፈር እየሞላች አጽድቃቸው የነበሩት ልዩ ልዩ አበባዎችን ነቃቅላ ጥላ በምትካቸው ለምግብ የሚሆኑ አትክልቶችን ተክላባቸዋለች። ይህን ያደረገችው የጦርነቱ ሁኔታ ስላሳሰባት እንደ ጎመን፣ ቲማቲምና ድንች የመሳሰሉትን አትክልቶች በቅርቡ ለማግኘት ብላ ነበር። ሄነሪ ፋበር ወደ ቤቷ ገባና ባርኔጣውን ከበራፉ ላይ በተዘጋጀው ባላ አንጠልጥሎ እጁን ተጣጥቦ ወደ ምግብ ቤቱ ገብቶ ተቀመጠ። ከእርሱ ቀደም ብለው ግን ጎረቤቶቹ የነበሩት ሶስት የጋለሞታዋ ደንበኞች በገበታ ቤቱ ተቀምጠው በመመገብ ላይ ነበሩ። ከሶስቱ ሰዎች አንዱ በጡረታ ላይ የነበረ የባህር ኃይል መኮንን ሲሆን ሁለቱ ደግሞ አንደኛው በጦር ሰራዊት ደንብ ለመቀጠር ኒውዮርክሻየር ከተባለው ከተማ የመጣ፣ ሁለተኛው ደግሞ የሻማ ፋብሪካ የሽያጭ ክፍል ሰራተኛ ነበሩ። እነዚህ ጎረቤቶቹም በዚሁ ሙያ የተሰማሩ መሆናቸውም ሄነሪ አምኖላቸዋል። እንደገባም አንገቱን ጎንበስ በማድረግ ሰላምታ አቅርቦላቸዋል። እነርሱም አሽሙር ለበስ ቀልድ ጀምረው ይሳሳቁ ጀመር። የሽያጭ ክፍል ሰራተኛ ነኝ የሚለው ጎልማሳ ሄነሪ ገብቶ እንደተቀመጠ ሁሉንም ያስቅልኛል ብሎ የገመተውን ቀልዱን እንዲህ ሲል አቀረበ። ፓይለቱ ከአውሮፕላኑ እንደወረደ አዛዥ ያስጠራውና እንዴት ነው ቀልጥፈህ የተመለከትከው ብሎ ቢጠይቀው የተሰጠኝ የፕሮፓጋንዳ እትም እኮ እንደተጠቀለለ ነው ወርውሬው የመጣሁት ብሎ ሲመልስለት አዛዡ የአምላክ ያለ እንደተጠቀለለማ ከወረወርከው የሆነ ሰው መተህበታል ማለት ነው አለው ብሎ ሲናገር የባህር ኃይሉ መኮንን ሲስቅ ሄነሪም ፈገግ ብሎለታል። ወዲያው የቤቱ ባለቤት ሻይ አመጣችና ወደ ሄነሪ ቀረብ ብላ እንደምን አመሸህ ሚስተር ሄነሪ፣ ከመምጣት በፊት በመጀመራችን ቅር እንደማይልህ ተስፋ አደርጋለሁ አለችውና ሻዩን ቀዳችለት። ሄነሪ ከፊቱ ከነበረው ዳቦ ማርማራታ እየቀባ የሴትዮዋንም አስተያየት ችላ ብሎ ድንች ስለመተከል ደርሶልሽ የለም አላት። አስተያየቱን ተቀበለችውና ወደ ጓዳዋ ስትገባ ምግቡንና ሻዩን ያጣድፈው ጀመር። እነዚህ ሶስቱ ጎረቤቶቹ ግን የቀልዱን ጨዋታቸውን ጨርሰው ወደ ፖለቲካው ዓለም ገብተው የእንግሊዝ ጠቅላይ ሚኒስትር የነበሩት ቻምበርሊን ተነስተው ቸርችል እንደሚሾሙና ሁኔታዎች ሁሉ ሊለዋወጡ እንደሚችሉ የየበኩላቸውን አስተያየት መወርወር ይጀምራሉ። ሴትዮዋ ከጓዳዋ ተመልሳ ያን የተጋጋለ ክርክር ካደመጠች በኋላ በዚያ ሐሳብ ላይ ሄነሪ የሚሰጠውን አስተያየት ለመስማት በጉጉት ተመለከተችው። እርሱም ተመለከታት። በዕድሜዋ ከእርሷ አትበልጥም። በአለባበሷ ግን ትንሽ ቀበጥ ብላለች። እርሷ የእርሱን አስተያየት ለማዳመጥ ስትናፍቅ፣ እርሱ ግን እንደዚያ ማፍጠጧ ሌላ ባል መፈለጓ ይሆን ብሎ አተኮረባት። ከፖለቲካዊ ውይይት ግን ጥልቅ አላለም። ሴትዮዋ ሁኔታውን ካጤነችው በኋላ ወደ ሬዲዮን ራመድ ብላ ከፈተችው። ሬዲዮኑ ለደቂቃዎች ያህል ቆይቶ ይህ የቢቢሲ ሬዲዮ ጣቢያ የአገር ውስጥ አገልግሎት ክፍል ነው፣ ያ ሰውዬ ደግሞ እንደገና ያውና ብሎ አወጀ። ያን ፕሮግራም ሄነሪ ቀደም ብሎ ስም ሰጥቶታል። ፌንት ስለተባለ የጀርመን ሰላይ መያዝ ተደጋግሞ የተላለፈ ነበር። ምግቡንና ሻዩን አቀለጣጥፎ ሴትዮዋን ገለማምጦ ተነስቶ ወደ ክፍሉ ወጣ። ፖሊስ ይዞ ተመልሶ እንደሚያስይዛቸው ሁሉ ጎረቤቶቹ የነበሩት ሶስት ሰዎች ተከታትለው ወጡ። ወይዘሮዋ የሬዲዮ ጣቢያውም ያወጀው ያ ሰውዬ ደግሞ እንደገና ያውና የሚለው አረፍተ ነገር በአይምሯ ተቀርጾ ከፈጠረባት ድንዘዛ ለማምለጥ ስትል ጅን ቀርታ ተጎነጨችለትና ሄነሪን በአይነ ህሊናዋ ማየት ጀመረች። እንደወጣ እንደማይቀር ተመልሶም ሳይዘገይ እንደሚመጣላት ተስፋ በማድረግ ብቸኝነቱም ተጫጭኗታል። እርሱንም ለመቋቋም ስትል አጫዋች ትፈልጋለች። የምትመኘው አጫዋች ጓደኛ ደግሞ ሄነሪን ነበር። ተስማሚዋ እንደሚሆንላት አትኩራበታለች። በሄነሪ ላይ ያነጣጠረችው አይነ ህሊናዋም ደግሞ ወደ ሟቹ ባሏ መለስ ታደርገዋለች። ባሏ ሚስተር ሃርሎድ ጋርደን በንግዱ ስራ ባይቀናለትም እርሷን ተንከባክቦ ይዟት ነበር። ሲጨዋወቱ፣ ሲተኙ፣ አብረው ሲወጡና ሲገቡ ያሳያት የነበረው እንክብካቤ በአእምሮዋ ላይ ትዝታ አስቀምጧል። ፍቅሯን መጨረስ ቀርቶ ሳታገባድደው ነበር ሞት የነጠቃት። በዚያ ወቅት በሕይወት ቆይቶ ቢሆን ኑሮ ስለ አለባበሷም ሆነ ስለ ጦርነቱ ይሰነዝር የነበረው አስተያየት በሐሳቧ ልትደርስበት ማምሰልሰል ጀመረች። ታዲያ በእርሱ ቤት ከገዛ አልጋው ላይ ሌላ ወንድ ጋር መተቃቀፉን ስታስበው ነፍስና ስጋዋ ይሟግቱባት ጀመር። ከነሱ መነዛነዝ ለመሸሽ ስትልም የጀመረችውን መጠጥ ጨልጣ እንደገና ቀዳች። የሄነሪን ሁኔታ ደግሞ ተራ በተራ ማስታወስ ጀመረች። ጸጥተኛ ነው፣ እንደ ሌሎች ወንዶች አይቅለበለብም። ይህ ባህሪው ደግሞ እንደሚያስቸግራት አላጣችውም። ሲጃራ አያጨስም። ፊት ለፊት ተቀምጦ ሲጨዋወቱም የመጠጥ ጠረን ሸቷት አያውቅም። ዘወትር በክፍሉ ውስጥ ሆኖ ሬዲዮ ስቦ የሚያመጣለት ለስላሳ ሙዚቃ ማዳመጥ ያዘወትራል። ጋዜጦችም ተለይተውት አያውቁም። ከዛ የተረፈው ጊዜውን በከተማው ውስጥ በእግሩ በመዘዋወር ያሳልፈዋል። አንዳንድ ቀን በእንግዳ ማረፊያው ክፍል ሲቀመጥ በጨዋታ ጊዜ የሚሰነዝራቸው አስተያየቶቹና ምልልሶቹ የአእምሮውን ጥልቀትና ብስለት የሚመሰክሩለት መሆናቸውን ተረድታለች። ባይፈልግ እንጂ ፈቃደኛ ሆኖ ቢሆን ኖሮ ከያዘው ስራ የበለጠ ስራ ሊይዝ እንደሚችል በችሎታው ተማምናበታለች። በአእምሮ ልቀት ላይ ያነጻጸረችውን ግምገሟን ወደ አካላዊ ቅርጹ ደግሞ መለሰችው። ቁመናው ቀጥ ያለ፣ ፈጥኖ በማንም ዓይን ሊገባ የሚችል ነው። ረዥም፣ ማጅራቱና ትከሻው ሰፋ ያለ ነው። ውፍረት አልተጫጫነውም። ቅልጥሞቹ ረዣዥሞች ናቸው። አገጩ ረዘም ያለ፣ ቡና ቀለም ጎላ ያለባቸው አይኖቹ በፍጥነት የሚርገበገቡ ናቸው። እርግጥ ነው የፊልም ተዋናይ ያህል አይሆን እንጂ የሴቶቹን አመለካከት ሊማርክ የሚችል ቅርጽ ያለው ነው። ከአፉ በቀር እንከን አላገኘችበትም። የአፉ ቅርጽ ግን ያው ጠባብ ነው። አፈ ጠባብ ወንድ ሁሉ ጭካኔ አያጣውም ብላ ታስባለች። ባሏ ግን ጭካኔ የሚታይበት አልነበረው። ከአእምሮው ልቀትና ከቁመናው ማራኪነት በቀር አለባበሱ የሴት ዓይን የሚስብና የሚያባብል አልነበረም። ዘውትር እንደ ነገሩ በሆኑ ልብሶች እንደ አልባሌ ሆኖ መታየት የሚፈልግ በመሆኑ ግዴለሽነቱ የሚመሰክርበት እርሱነቱ ነበር። የወይዘሮዋ ቅሬታም ይህ ሁኔታው ነበር። ያን የመሰለ ቁመና እንደዚያ በሆነ ጥልቅ ችሎታ ተገንብቶ አለባበሱ እንደ ነገሩ ስለሆነባት ከቅሬታም የላቀ ብሽቀት ምኞቷን ሲያደናቅፈው ተሰማት። እርግጥ ነው ሴት ታስፈልገዋለች፣ ይህ አያጠራጥርም። በአንድ በኩል ደግሞ ይህ ሰው ሴታ ሴት ቢጤ ይሆን የሚል ሐሳብ አድሮባት ይህን ሐሳብና ጥርጣሬ ግን ወዲያው ችላ አለችው። ሴት ታስፈልገዋለች። ያቺም ሴት እርሱን እየተንከባከበች እርሱነቱን አጉልታ የምታሳይለት መሆን ይኖርባታል። እርሷም ወንድ ትፈልጋለች፣ ጠበቅ አድርጎ የሚይዛትና የሚያጠብቃት፣ ፍላጎቷ እንደ ልቧ የሚያሟላላት፣ ልበ ልቦኗን በፍቅር የሚገዛላት፣ በፍቅር የሚገዛት ሴት እንደሚያስፈልገው ብታምንበትም እርሱ ደግሞ ፈላጊ መሆኑን አላሳየም። ይህም ባለማድረጉ ደግሞ የእርሷን ሐሳብ ዝብርቅርቅ ብትንትን አድርጎባታል። ከመቀመጫዋ ተነስታ ወደ መስታወት ጠጋ ብላ ራሷን ተመለከተችው። ቅርጿ፣ አለባበሷ፣ ሁለመኗ ወንዶችን የሚያማልል ወይም የሚያዋልል እንደሆነ አመነችበት። ከጂኑ እንደገና ቀዳችና ደጋግማ ተጎነጨችለት። የራሷ ሐሳብ አሽኮረመማት፣ ፈገግም አሰኛት። ወዲያውም ወንድ የማግኘቱ ፍላጎት እንደ ማዕበል አዋከባት። ከዚያ ቅጽበታዊ ማዕበል ለመውጣት ስትልም ከመጠጡ ደጋግማ ተጎነጨች። መጠጡ ጊዜውን ፍላጎቷን ለማናር ብቻም ሳይሆን መሽኮርመሟን አባሮ የልብ ልብ ሊሰጣት እንደሚችልም ገመተች።
የእርሱን አይን አፋርነት የእርሷ ሞቅታ እንደሚያባርረውም አመነችበት። ምንም አይን አፋር ቢሆን ስጋዊ ባህሪ ያለው። ከዚያ ዕለት በፊት ከዕለታት አንድ ዕለት በስስ የሌሊት ልብስ በድንገት አይቷት አኳኋኑ ሲለዋወጥ እንደተረዳችለት ትዝ አላት። በዚያም ዕለት ያንኑ ስስ የሌሊት ልብስ ለብሳ ብትቀርበውና በአይኖቹ አይኖቹን ብታባብላቸው አፋራምነቱን ከላዩ ላይ ገፋ የወንድነት ስሜቱን እንደምትነዝርበት አመነች። ይህም ብታደርግ ምን ይደርስባታል? ምንስ ይቀርባታል? ይህኛው ጉዳይ አጤነችበት። ፍላጎቷን አመልክታው እምቢ ቢላት ወይም ፍላጎቱ ከፍላጎቷ ጋር ባይገጣጠም የሚደርስባትን አፍረት አስቀድማ ለማመዛዘን ማሰላሰል ጀመረች። አዎ፣ የሚያሸማቅቅ አፍረት ይደርስባታል። ይሁንና በሁለታቸው መካከል የሚቀር እንጂ ማንም ሊያውቀው እንደማይችል ተማመነች። እርሱም ቢሆን እርሷን የአፍረት ማቅ በማልበሱ ሳያኩራራበት ሚስጥራቸውን ደብቆ መያዝና እንደ ወትሮ ንጹሕ ወዳጅነታቸው መቀጠል እንጂ ለምን ተደፈርኩ ብሎ ተቆጥቶም ሆነ አፍሮ እንደማይሸሻት ተማመነች። ጥያቄ ላይስማማበት ይችል ይሆናል የሚለው ሀሳቧን ከአእምሯ ለማስወጣት ቆረጠች። የሀሳብ ምኞቷን እንደሚያጨልምባት ተረዳችው። ከተቀመጠችበት ቀስ ብላ ተነሳችና በክፍሏ ውስጥ ወዲያና ወዲህ ተመላለሰች። ሰዓቱም የመኝታ ሰዓት ነበር። ከመጠጡ በተጨማመረበትም ምኞቷን አክስሞ እንደሚያስተኛት ተማመነችበት። ስለዚህም ጠርሙሱን ይዛ ወደ መኝታ ክፍሏ ወጣች። መኝታ ክፍሏ ደግሞ ከሄነሪ መኝታ ቤት በታች ነው። ከክፍሏ ገብታ ልብሷን ማውላለቅ እንደጀመረች የሄነሪ ሬዲዮ የሳበው ለስላሳ ሙዚቃ ከጆሮዋ መንቆርቆር ጀመረ። የቀን ልብሷን አውላልቃም አዲስ የሌሊት ልብስ ለበሰች። ከስስነቱ የተነሳ ሰውነቷን ወለል አድርጎ ያሳያል። ግን በዚህ ክፍል ማንም የሚያይባት አልነበረም። ከመጠጡ ሳበችበት ድጋሚ። ስለ ሄነሪም እንደገና ማምሰልሰል ጀመረች። ከፊቷ አስቁማ አተኮረችበት። ልብሱን ሲያወልቅ ምን ይመስል ይሆን? ቀፈቱ አበጥ ያለ፣ የጡቶቹ ጫፎች በፀጉር የተሸፈኑ፣ ከቅጥነቱም የተነሳ የጎድን አጥንቶቹ የሚቆጠሩ፣ ምናልባትም በሐሳቡ የፈጠረችው የወንድ ቅርጽ በእጁ ያልገባ እንደሆነ፣ የሚደርስባት መሳቀቅና እፍረት ደግሞ ከሄነሪ ቅርጽ እጅግ ልቆ ታያት። ሰውነቷና ጠርሙሱን ወደ አልጋ ወስዳ ጋድም አለችና በስተራስጌዋ ከነበሩ መጽሐፍት አንዱን አንስታ ለማንበብ ሞከረች። ግን የሚታዩት ፊደላት አልነበሩም። በፊደላቱ ፋንታ ሄነሪ ከመጽሐፉ ላይ ተገትሮ ሁለመኗን አስቆጥቶ ነበር። ከእርሱም ጋር በስሜት ቃጠሎ ልም ብላ ጭልጥ ብላ ፍዝዝ ብላ ስትሽሞነሞን ራሷን አየችው። የአደገኛ ፍቅር ፍጻሜውን የሚያሳስብበት ታሪክም ትውስ አላት። በዚያ ሰዓት እንደዚያ ሁና በስሜት በተቃጠለችበት ሰዓት ከባሏ ጋር ብትኖር ኑሮ የቱን ያህል ሰላም ባገኘችበት ነበር። ማንኛውም ሴት ብትሆን ይህን አትጠላም። ፍቅሯ፣ ስሜቷ፣ ሰላሟ የተሟላ ይሆንላታል። እርሷ ግን የተመኘችው ከዚያ በፊት ነክቷት ከማያውቀው ሰው ጋር ነበር። ብርጭቆውን ሳብ አድርጋ ከመጠጡ ተጎነጨችለት። እንዳትተኛ ደግሞ የሄነሪ ቅርጽ ብቻ ሳይሆን ሙዚቃው ረበሻት። ሬዲዮኑን ቢያጠፋውና ብትተኛ ደስ ባላት ነበር። ብቻ ሬዲዮኑም ስሜቷም ተጋግዘው ልቧን በይበልጥ አስጨፈሩባት። በዚያ ሁኔታ ላይ የወደቀች ሴትዮ እንቅልፍ መመኘቷም በግብዣ መካከል እንደማንቀላፋት ሆኖ ተሰማት። ሬዲዮኑን እንዲያጠፋ ልትጠይቀው እንደምትችል ተረዳችውና ከአልጋዋ አጠገብ የነበረውን ሰዓት ተመለከተችው። 4 ሰዓት አልፏል። የሌሊት ልብሷን እንደለበሰች በላዩ ላይ የመታጠቢያ ቤት ካፖዋን ደርባ ጸጉሯን በማበጠሪያ ነካ ነካ አድርጋ የቤት ጫማዋን ሰክታ ወደ ላይ ወደሚቀጥለው ፎቅ ብትወጣና አካሏን ስሜቷንና ልቧን ብታሳርፍስ? አዎ፣ ከበሩም እንደደረሰች ስትቆረቁር ይከፍትላታል። ምናልባት ሱሪው እንደታጠቀ ሸሚዙን አውልቆ በካናቴራው ብቻ ሊሆን ይችላል። ምናልባት ከዚያ ዕለት በፊት እንደዚያ በሌሊት ልብስ ሁና ወደ መታጠቢያ ቤት ስትገባ በተመለከታት አስተያየቱ እንደገና የሚመለከታት ይሆናል። ከዚያም በክንዶቹ ይቀበላት ይሆናል። ይህን ስታምሰለስል ቆየችና ቂላቂል ነሽ፣ ጊዜሽ ያለፈብሽ ከንቱ ብላ ራሷን ወቀሰችው። ድምጿን ለቀቅ አድርጋ እንደገናም ጮክ ብላ ወደ ፎቅ ለመውጣት ልብሽ እየፈለገ ለመግደርደር ትጣጣሪያለሽ። ራስሽን ራስሽ ለምን እንደ ስህተተኛ ቆጥረሽ ለምን ራስሽን ራስሽ ይቅርታ ልትጠይቂ ትፈልጊያለሽ?
ብላ ራሷን በራሷ ወቀሰችው። ለምን እንደዚያ በሀሳብ ትዋልላለች? በትዳር የኖረች የትዳርን አስፈላጊነት አጣጥማ ያወቀች ናት። ቤቱም ቤቷ ነው። 10 ዓመታት ሙሉ ልቧ የደነገጠለት ወንድ አግኝታ አታውቅም። ታዲያ እንደዚያ ሁና የኖረች ሴት በቁመናውና በጥንካሬው ደስ የሚላት፣ ከደረቷ ላይ ተለጥፎ የሚያፈጥባት፣ በጠንካራ ክንዱ አስገብቶ ጭንቅ እስኪላት የሚያቅፋት፣ በጆሮዋ ልጥፍ ብሎ ስሜቱን ሹክ የሚላት፣ በሰፊ እጁ ሰውነቷን የሚዳስሳት፣ መላ አካላቷን ከነዲድነት ወደ ቀዝቃዛነት የሚመልስላት ወንድ ብትፈልግ ምንድን ነው ነውሩ? ከምን ላይ ነው በደሉ? የቱስ ነው ጥፋቱ? ነገ የራሱን ምስጢራዊ ውሳኔ ይዞ ይመጣል። የጀርመን አውሮፕላኖች የጋዝ መርዝ ጭነው ከተፍ ይሉና በለንደን ከተማ ላይ ሲያርከፈክፉት አሰቃቂ ፍጻሜ በእርሷም በእርሱም ላይ ሊደርስባቸው ይችላል። ሰውነቷ የደነገጠለት ወንድ ሳይታቀፋት መቅረቷን ከነቃጠሎ ስሜቷ ማለፏን ተረዳችው። ስለዚህ የመጀመሪያውን እድሏን የፈለገችውም አጋጣሚዋን ለምን በከንቱ ታሳልፈዋለች? ለምን ያመልጣታል? ስለዚህ መጠጧን አንጠፍጥፋ ጨለጠችና ከአልጓ ተነስታ የቤት ካፖዋን ደረበችና የቤት ጫማዋን ሰክታ ወደ መስታወቷ ጠጋ ብላ ጸጉሯን በጠር በጠር አድርጋ ምናልባት የሬዲዮ ጩኸት በሩን ስትቆረቁር ሳያሰማው ቀርቶ አልከፍትላት ብሎ እንዳትጠብቅ ብላ በርከት ያሉ መክፈቻዎች ያዘች። ከነዚህ መክፈቻዎች አንዱ የሄነሪ ፋበር ክፍል ይከፍተዋል። ለምትፈልገውና ለቸኮለችበት የስሜት ግብግብ ሁለመኗን አዘጋጅታ ወደ ፎቅ ወጣች። ደረጃዎቹ በጨለማ ተውጠዋል። ማንም ደግሞ የለም። ጸጥ ረጭ ብሏል። በቀስታ እርምጃ በረንዳዎቹን እየተረማመደች ስትወጣ ከመጨረሻው እርከን ስትደርስ አደናቀፈትና ተንገዳገደች። ከበሩ ስትደርስ ቀስ አድርጋ ልትከፍተው ሞከረች። ከውስጥ ተቆልፏል። ሙዚቃውን ሲያስተላልፍ የነበረው ሬዲዮም ቀነስ አደረገና አቤት አለ ፋበር። ድምፁ የመሸማቀቅ ወይም የውጭ ተወላጅነት ቅላጼ ያልነበረበት ከበድ ያለ ከተፈጥሮ ስጦታው ያልቀነሰ የተረጋጋ ነበር። ደስ የሚል የሚተማመኑበት አነጋገር መሆኑን አረጋገጠች። ላነጋግር ፈልጌ ነበር አለችው ቀስ ብላ። ለሴኮንዶች ዕድሜ ጸጥ አለ። ለመክፈትም ፍላጎት አልነበረውምና ልብሴን አውላልቄያለሁ እኮ አላት። እኔም እንዳንተው ነኝ አለችና ማዕበላዊ ስሜቷን ልትገታው ባለመቻሏ በያዘችው መክፈቻ በሩን ከፍታ ገባች። ከሬዲዮኑ አጠገብ ቆሞ ነበር። በአንድ እጁም የጠመንጃ መፍቻ የሚመስል መሳሪያ ይዟል። ሱሪ እንደታጠቀ ሲሆን ሸሚዝም ሆነ የውስጥ ቀመሻ አልለበሰም። ፊቱ እየነጣ ሄደ። ሴትየዋ ጣረሞት አስከትላ የገባች መሰለው። ፍርሃትም ሰውነቱን ወረደው። እሷም ወደ ውስጥ ራመድ አለችና በሩን ዘጋችው። ምን እንደምትናገረው ግን አላወቀችም። ወዲያውኑ ከአንድ የአሜሪካ ፊልም የሰማችው አረፍተ ነገር ትዝ አላትና ብቸኝነት ለተጫጫናት ሴት መጠጥ ልትገዛለት አትችልም አለችው። እቤት ውስጥ መጠጥ እንደማይቸረችር ታውቃለች። ወደ ውጭ ወስዶ ሊጋብዛት ቢፈልግ እንኳ በአለባበሷ ዝግጁ አልነበረችም። እንደዚህ ጉዳዮች ሳታጤን እንደዚህ መናገር አልነበረባትም። በእርግጥም ቅልነቷን ነበር ያስመሰከረችው። ብቻ ስሜቷን ልትቆጣጠሩ አልቻለችምና ሳታመዛዝን ነበር አረፍተ ነገሩን የወረወረችለት። ቃል ሳይተነፍስ ቀስ እያለ ተጠጋት። አዎ፣ እንደገመተችው ጡቶቹ በፀጉር ተሸፍነዋል። እርሷም ፍዝዝ ብላ አቀረበችው። ወዲያው እጆቹ በመላ ሰውነቷ ተጠመጠሙባት። ከእጆቹ ላይ ዘንፈል እንዳለች አይኖቿን ጨፍና አንገቷን ወደ ኋላዋ ዘንበል አድርጋ ስትጠባበቅ ከሽንጧ ላይ ብርቱ ጠንካራ የሆነ ብረት ሲሻጥባት ለመጮህ እንደገና አፏን ከፈተች። በረንዳውን ስትወጣ ሲያደናቅፋት ሰምቷልና ጠንቀቅ ብሏል። ለጥቂት ደቂቃዎች ታግሳ ቢሆን ኖሮ እርሱም ፈጥኖ ያን የሚስጥር መልእክት ማስተላለፊያ ሬዲዮንና የቃላት መፍቻ መዝገቡን ወደ ሳጥኑ መልሶ ለማስገባት ይችል ነበር። ያን ካከናወነ በኋላ ገብታ ቢሆን ኖሮ የአሰቃቂው ፍጻሜ አይደርስባትም ነበር። ግን እነዚያን አደገኛ መሳሪያዎቹን ከመደባበቁ በፊት በሩን በራሷ መክፈቻ ለመክፈት ስታቅጨለጭል በመስማቱና የሚያዝ መስሎት ስለፈራ ባለ ሁለት ስለት ጩቤውን ካስቀመጠበት አውጥቶ ጠበቃት።
ወዲያው ሰተት ብላ እንደገባች ስትጠመጠምበት ከደረቷ ላይ ሊሰካው የነበረውን ስለት በሽንጧ መሃል ለመሃል ሰደደው። ለመጮህ አፏን ስትከፍትበትም በእጁ ጥርቅም አድርጎ ያዘና ጉሮሯን በጠሰው። ከዚያ በኋላ ክፍሉ ደም በደም ሆነ። ጣረ ነፍሷን ጠቅም አድርጋ ይዛው ስለነበር ባለ በሌላ ኃይሉ ወደ መዝጊያው ሲወረውራት ተጋጭታ ከወለሉ ላይ ተዘረረች። ሬዲዮኑ ባለመዘጋቱም እፎይታ ተሰማው። ዘግቶት ኑሮ ቢሆን ግን ሴትዮዋን ከመዝጊያው ጋር ሲያላትማት የተፈጠረው ቋቋታ በጎረቤቶቹ ዘንድ ሊሰማበት ይችል ነበር። ራዲዮኑን ያልዘጋው ግን ይህ ይደርሳል ብሎ አልነበረም። ይህንም አስቀድሞ ለማወቅ እንዴት ይቻለው ኖሯል። ከዚያም ዕለት በፊት እንደዚሁ የፈራቸውን ሰዎች ገድሏል። በዚያ ዕለት የፈጸመው ግድያ አልሰቀጥጠውም። እንዲያውም እፎይታ አስገኝቶለታል። ወደ መታጠቢያ ክፍሉ ገብቶ እጆቹንና ፊቱን ተጣጠበ። ከሬዲዮኑ አጠገብ ተቀመጠ። የማስታወሻ ደብተሩን አወጣና በሬዲዮ መልእክቱን ማስተላለፍ ቀጠለ። ሴትዮዋ በሩን ስትከፍትበት ሚስጥር ማስተላለፉን ጀምሮ ነበር። ወደ ፊንላንድ ስለሚዘምተው ጦር ዝግጅት የለቀመው ወሬ ነበር። መልእክቱን አስተላልፎ ከፈጸመ በኋላ ሰላምታዬን ለዊሊ አቀርባለሁ የሚል ማጠቃለያ አስተላልፎ ያን በልዩ ጥበብ የተሰራ ሬዲዮንና የሚስጥር ቃላት መፍቻ የሆነው መዝገቡን ጠቅልሎ ለዚሁ ተብሎ በተሰራው ሻንጣ ውስጥ አስገባቸው። ሱሪውን አወለቀና አጠበው። የደም ምልክት እንዳይገኝበት ነበር ጥንቃቄው። ሰውነቱንም ተጣጠበ። በመጨረሻም ከወለሉ ላይ የተዘረጋጋው የሴትዮዋን ሬሳ ተመለከተው። ከንዴቱ በረድ ብሏል። ምን ይደረግ፣ ወቅቱ የጦርነት ወቅት ነው። ሁለቱም በጦርነት ላይ የነበሩ ጠላቶች ናቸው። ባይቀድማት ኑሮ አስይዛ ልታስገድለው ትችል ይሆናል። በጠላትነቷ የሚፈራት ነበረች። እስከ መኝታ ቤቱ ድረስ ሰተት ብላ ገብታ እንደዚያ የመሰለ እርምጃ አስወስደዋለች። ከፍርሃት ላይ ጥለዋለች። ያልታደለች ምስኪን ሴት ፍቅር ፍለጋ ሄዳ ለፍትወት ስጋ ጨዋታ ሄዳ ሕይወቷን ሰዋች። እርሱም ሳይደናበር ኑሮ ወደ ክፍሉ እንደገባች ተቀብሎ እያባበለ ይዟት ሊወጣ ይችል ነበር። ያም ቢያደርግ ኑሮም የሚስጥር ማስተላለፊያ ሬዲዮንም ልታይበት አይቻላትም ነበር። የወቅቱ የእንግሊዝ ፕሮፓጋንዳ ሕዝቡ ከሰላዮች እንዲጠነቀቅ የፈጠረው ስሜትም ለዚያ ግድያ ያደረሰው ግፊት አለ። አሳፋሪና አሳዛኝ ስሜት። የእንግሊዝ ጋዜጦች ሲያጋንኑት እንደነበረው የጀርመን የመረጃ ድርጅት ያን ያህል የሰላይ መንጋ አሰማርቶ ቢሆን ኑሮ ጦርነቱ እንደተጀመረ እንግሊዞች ድል በሆኑ ነበር። ሄነሪ ፋበር ገና ወደ እንግሊዝ ሀገር ከመላኩ በፊት ሄድልበርግ በሚባለው ቦታ ስለ ወንጀል መከላከል ተግባር ተገቢ ጥናት ተሰጥቶታል። በተሰጠው ጥናት መሰረትም በመኖሪያ ቤት ውስጥ የፈጸመውን ወንጀል ቅታውን ለማጥፋት አስቦ ነበር። ግን ያለ ጥናትና ጥንቃቄ በችኮላና በፍርሃት የፈጸመው ስለሆነ ምልክቶቹ ሁሉ ሊያጠፋቸው እንደማይችል ተረድቶ ለማምለጥ ብቻ ተዘጋጀ። እጆቹ እንደገና ተጣጠበና ለባብሶ ሰዓቱንም ተመለከተ። እኩለ ሌሊት ተቃርቧል። ለአንድ ሰዓት ያህል ቆይቶ ከቤቱ ቢወጣ የሚሻል መሆኑን አረጋገጠ። በዚያች አንድ ሰዓትም ውስጥ ለገደላት ሴትዮና ስለ ራሱ ሁኔታ ማምሰልሰል ጀመረ። የፈጸመው ወንጀል የራሱን ደህንነት ለማረጋገጥ ቀጥሎም የተላከበትን ዓላማ ለማሳካት ተገቢው እንደነበር ተገነዘበ። በዚህ ዕለት እንግዲህ ሃይጌት በተባለው መዝናኛ ስፍራ በጫካ ውስጥ ተደብቆ ያድራል። ጠዋት ሻንጣዎቹን ይዞ ወደ ባቡር ጣቢያ ሄድና ትኬቱን ቆርጦ አስቀድሞ ወዳዘጋጀው ብላክ ሄዝ ወደ ተባለ ሰው ቀበሌ ሄዶ ከሁለተኛው ቤቱ ይገባል። ከዚያ ቀጥሎ ወደ ሁለተኛው እርሱነቱ ይለወጣል። አዎ፣ በብላክ ሄዝ ቀበሌ ያሉት ፖሊሶች እንዳይነቁበትም በመጠኑ ሰግቷል። ለንደን ውስጥ ካሉት የባቡር ጣቢያ ተቆጣጣሪዎችና ፈታሾች ይልቅ በዚያች ትንሽ ቀበሌ ያሉት የባቡር ጣቢያ ሰራተኞች ከበድ ያሉ መሆናቸውን ቀደም ብሎ አጢኗቸዋል። ምናልባትም ደግሞ የለንደን ፖሊሶች የፈጸመው ወንጀል ደርሰውበት የእርሱን ማንነት የሚያስረዳ ዝርዝር መግለጫ በየፖሊስ ጣቢያው በትነው እንዲያዝ መልእክት አስተላልፎም ይሆናል። ምንጊዜም ቢሆን ሁለት መታወቂያዎች እንደሚያስፈልጉት የታመነበት ጉዳይ ስለነበር ወደ ሁለተኛው እርሱነቱ መተላለፍ ሊኖርበት ነው። ስለዚህ አዲስ ስራ መያዝ፣ አዲስ መታወቂያ ወረቀት፣ አዲስ ፓስፖርት፣ የቀለብ መሸመቻ መታወቂያ፣ የልደት ወረቀት ማግኘት ሊኖርበት ነው። ከባድ ጉዳይም ነበር። ብርቱ ፈተናና ጭንቀት ሊደርስበት ነው።
ከባድ ፈተና፣ ብርቱ ውጣ ውረድ፣ አደገኛ ምርጫ መጣበት። ያች ጣጠኛ ሴት በድንገት ያመጣችበት ጣጣ። ለምን አልኮሏን ጠጥታ እንደተለመደው ጉልበቷን ታቅፋ አልተኛችም ነበር? ከሌሊቱ 7 ሰዓት ሲሆን ከቤቱ ለመውጣት ዝግጅቱን አጠናቀቀ። ቤቱንም መፈታተሽ ጀመረ። ከውስጡም የሆነውን ያህል ምልክት ቢገኝ ግድ አልነበረው። ሌላው ቀርቶ የጣት አሻራው እንኳ በግድግዳው ዙሪያና በመዝጊያው ላይ እንደሚገኝበት አላጤነውም። ያችን ሴት ማን እንደገደላት ማንም ሊገምት የሚችል ጉዳይ መሆኑን አላጣውም። ለ2 ዓመታት ያህል ከኖረበት ቤቱም ሲወጣ አንዳችም ቅሬታ አልተሰማውም። ያ ቤት ቤቱ እንደሆነ ሆኖ ተሰምቶት አያውቅም። የትም ቤት ደግሞ ስለ ራሱ ቤት ቅንጣት ታህል ስሜት አይሰጠውም። በዚያ ዕለት ከደረሰበት ሁኔታ ግን አንድ ነገር ለመማር ችሏል። ይኸውም በሚገባበት ቤት ሁሉ በሩን ከውስጥ መቀርቀሪያ ማስገባት እንደሚኖርበት ነው። ሻንጣዎቹን ተሸክሞ የክፍሉን መብራት አጥፍቶ በሩን ከውጭ ዘግቶ በረንዳውን ዱብ ዱብ እያለ ወረደና ከጨለማ ውስጥ ገባ።